ጤና ይስጥልን ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች፣ እንደምን አላችሁ? ለዕለቱ የተመራረጡትን አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቀጥቅጠን ትግራዊ የምናደርገው አካል እንደሌለ ልናውቅ ይገባል ስትል የቀድሞው ጠቅላይ ሚኒስትር ዜናዊ ልጅ ሰምሃል መለስ ተናገረች። የዚህንም የዜና ትንታኔያችን አካቶታል። የአሰብ ጉዳይ እየመጣ ነው ተብሏል። የዚህንም የዜና ትንታኔያችን አካተነዋል። ኢትዮጵያና ሱዳን በድብቅ ተፈራርመውበት የነበረው በ4 ዓመታት በፊት ያስቆጠረው ሰነድ ተጋልጧል። የዚህም ሰነድ ይዘትና ምንድን ነው የሚለውንም የዜና ትንታኔያችን አካቶታል። ዌስት ባንክን መጠቅለል ቀይ መስመር ማለፍ ነው ስትል ኤምሬትስ ተናገረ። የተባበሩት አረብ ኤምሬትስ እስራኤልን ማስጠንቀቃለች። የዜና ትንታኔያችን ከውጭ ዜና የምንመለከተው ይሆናል። በቅርብ ጊዜ በተካሄዱት ስብሰባ በቻይና ቤጂንግ ተካሂዶ የነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገር መሪዎች መካከል የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የሰሜን ኮሪያ ኪም ጆንግ ኡን መሪ ነበሩ። ከነዚህም መካከል አሻራና ዲኤንኤ የማጥፋት ስራ ሲሰራም ታይቷል። ይህም የሆነው ሁለቱም መሪዎች የተቀመጡበትንና የተጠቀሙበትን ማቴሪያል መወልወልና እንዲሁም ከጥቅም ውጭ የማድረግ ስራ ነው። ይህስ ምንድን ነው የሚለውንም የዜና ትንታኔያችን አካቶታል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ትግራዊ የምናደርገው አካል እንደሌለ ልናውቅ ይገባል ስትል የቀድሞው ጠቅላይ ሚኒስተር መለስ ዜናዊ ልጅ ሰምሃል መለስ ተናገረ። ሰምሃል መለስ ትናንት ባደረገችው ላንድ ሪፖርት ከተሰኘ ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ ስትጠየቅ ወልቃይት ላይ የሀገር ግንባታ ውድቀት አጋጥሞናል ብላለች። ሰምሃል ትግረኛ የሚናገር ኤርትራዊና ትግረኛ የሚናገሩ ኢትዮጵያ እንዳሉ ገልጸው ቋንቋ የማንነት መገለጫ አለመሆኑን በገደምዳሜው ቢሆንም አስረድታለች። የወልቃይትና ጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬ ያጣነው ግን የኢኮኖሚ ተጠቃሚነቱን ባለመረጋገጣችን ምክንያት ነው ብለዋል። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረውን ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበር ገልጸው በዚህም እያስተናገርክና እየተደበደብክ ትግራዊ ማድረግ አይቻልም ስትል አብራርታለች። በምሳሌነት ስትጠቀም በፍላጎታቸው ያልሆነ ቀጥቅጣችሁ ኢትዮጵያ አታደርጉም እንዳልነው ሁሉ እኛም ቀጥቅጠን ትግራይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል አስረድታለች። የአሰብ ጉዳይ እየመጣ ይመስላል። ቀይ ባህር የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንትና ታሪክ ነው። የተፈጠረው ስህተት ትናንት ነው፣ ነገ ይታረማል። ብዙ ከባድ አይደለም። ይህ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከህዳሴ ግድብ ሁነው የተናገሩት ከዚሁ የጠቅላይ ሚኒስተር ንግግር በኋላ ሁለቱ ጄኔራሎች ተከታዩም ብለዋል። ለኢትዮጵያ የቀይ ባህር መዳረሻ የህልውና ጉዳይ ነው። አሰብ ራስ ገዝ ነበር። የሽግግሩ መንግስት የባህር በር አሳልፎ መስጠት አይችልም። ባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ብለዋል። ኢትዮጵያ ከአሰብ ጋር ያላት ታሪካዊ ትስስር፣ የጂኦግራፊ ቅርበት የሚመለከተው ዓለም አቀፋዊ ህጎችና የህልውና ጥያቄና የጸጥታ ስጋቶች ናቸው። ከላይ ያለው የተናገሩት የመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር የሆኑት ሜጀር ጄኔራል ተሾመ ገመቹ ናቸው። አይኖቻችን በቀይ ባህር ላይ፣ ልቦቻችን ደግሞ ባሰብ ነው። ታላቁ የኢትዮጵያ ህዳሴ ግድብ ለማጠናቀቅ ከባድ ፈተናዎች እንዳሳለፍነው ሁሉ ህጋዊ የባህር መብታችንም እናስመልሳለን። ኢትዮጵያ ዕጣ ፈንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነትና ብልጽግና ለማረጋገጥ የቆረጥነው የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም ብለዋል። ይህን የተናገሩት ደግሞ የመከላከያ ዋና ኮሌጅ አዛዥ ብርጋዴር ጄኔራል ቡልቲ ታደሰ ነው። ሁለቱም ፕራይም ሚዲያ ላይ በነበራቸው ቃለ ምልልስ የተገኘ ነው። ከዚህም መረዳት የሚቻለው አሰብ ቀጣይ ትኩረት መሆኑን እየተገለጸ ነው። ኢትዮጵያና ሱዳን በድብቅ ተፈራርመው ለ4 ዓመታት ያስቀመጡት ሰነድ ተጋልጧል። ሰነዱም ወጥቷል። ሱዳን የተፈራረሙበት ጥቅምት 16 2015 ዓ.ም። የሰነዱ ትኩረት በህዳሴው ግድብ የውሃ ሙሌትና ደህንነት ያተኮረ ነው። ስምምነቱን የተፈራረሙት ኢትዮጵያና ሱዳን ብቻ መሆናቸው ታውቋል። ሰነዱ በድብቅ ተቀምጦ ኖሮ ሲሆን በትናንትና በስቲያ ሱዳን ከግብጽ ጋር መክራ መግለጫ ካወጣች በኋላ በሚዲያ በኩል እንዲጋለጥ የተደረገ ነው። ስለ ሰነዱ መረጃ ያልነበራት ግብጽ ለሱዳን ማብራሪያ እንድትሰጥም ጥያቄ ማቅረቧ ይታወሳል። ከዚህም ጋር ተያይዞ ሁለቱ ሀገሮች አባይ ይገባኛል የሚሉት የህዳሴው ግድብ የስጋት ምልክት ነው ሲሉ ሱዳንና ግብጽም አብራርተዋል። በህዳሴ ግድብ ምረቃ ዋዜማ ላይ ግብጽና ሱዳን የውጭ ጉዳይና የውሃ ሚኒስትሯቸው በካይሮ ውይይት አካሂደው ኢትዮጵያ በአባይ ግድብ ላይ ያላትን ፖሊሲ እንድትቀይር የሚጠይቅ መግለጫ አውጥተዋል። ሚኒስትሮቹ ባወጡት የጋራ መግለጫ ምክክሩ የኢትዮጵያ ግድብ የሚመለከት ነበር ብለዋል። በነበረን ውይይት ግድቡ ዓለም አቀፍ ሕግ እንደሚጥስና ለእኛ ከፍተኛ ቀውስ እንደሚፈጥር ተመልክተናል ሲሉም ሁለቱም በአንድ ላይ ሚኒስትሮቹ መግለጫ ሰጥተዋል። ሁለቱም የታችኛው ተፋሰስ ሀገራት በመግለጫቸው የህዳሴው ግድብ የስጋት ምልክት ነው ብለውታል። ኢትዮጵያ የህዳሴው ግድብ በመጪው አዲስ ዓመት መስከረም ከመድረሱ በፊት ማስመረቅ ዝግጁ መሆናቸው ይታወቃል። ግብፅና ሱዳን በምረቃው በዓል ላይ እንዲገኙ ጥሪ እንደቀረበላቸውም የሚታወስ ነው። በሁለቱ የሩሲያንና የሰሜን ኮሪያ መሪዎች የአሻራና የዲኤንኤ የማጥፋት ስራ ተካሄደ። ትናንት በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገር መሪዎች መካከል የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የሰሜኑ ኮሪያ ኪም ጆንግ ኡን ይገኙበታል። በቻይና በተገናኙት እነዚህ መሪዎች የሁለትዮሽ ውይይት ያደረጉ ሲሆን ውይይታቸው ሲጠናቀቅ የሰሜን ኮሪያው መሪ ኪም ጆንግ ኡን የጸጥታ ሰዎችና እርሳቸውን ተቀምጠውበት የነበረው ወንበር በእጃቸው ነክተዋቸው ብለው ያሰቡትን የወንበር መደገፊያና ጠረጴዛና ሌሎች እቃ በኬሚካል ሲያጸዱ ታይተዋል። በእነዚህ በከፍተኛ ሁኔታ ጥንቃቄ በተካሄደው ዱካን የማጥፋት ስራ ሁለቱም የጸጥታ ሰራተኞች በስብሰባው አዳራሽ ያሉትን ነገሮች በሚገባ ካጸዱ በኋላ ኪም ጆንግ ኡን የጠጡበት ብርጭቆ በሌላ አካል እጅ እንዳይገባ ይዘውት ሄደዋል። ሰሜን ኮሪያ በተለያዩ ጊዜያት የኪም ጆንግ ኡን አሻራ ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እንዳይገባ ከፍተኛ ጥንቃቄ ታደርጋለች። እነዚህም መካከል እንደ አውሮፓ አቆጣጠር 2019 በቪየትናም ሃኖይ ከአሜሪካው ፕሬዝዳንት ትራምፕ ጋር በተወያዩበት ወቅት ከስብሰባው መጠናቀቅ በኋላ ኪም ጆንግ ኡን የነኳቸውን እቃዎች እንዲሁም ያረፉባቸውን ክፍል ለሰዓታት ያጸዱ ሲሆን ነበር ተብሏል። በተገኙበት የፍራሽና አንሶላ እንዲወገድም አድርገዋል። የፑቲን ሰዎችም ተመሳሳይ ተግባራትም እንዲፈጽሙ ተነግሯቸዋል። ዌስት ባንክን መጠቅለል ቀይ መስመር ማለፍ ነው ስትል ኤምሬትስ አስታወቀች። የተባበሩት አረብ ኤምሬትን እስራኤልን አስጠንቅቃለች። የተባበሩት አረብ ኤምሬት እስራኤል በወረራ የያዘቻቸውን ዌስት ባንክ ጠቅልሎ በመውሰድ ቀይ መስመር ማለፍ ነው ስትል ማስጠንቀቋን ተዘግቧል። የሁለቱ ሀገር ግንኙነት መደበኛ እንዲሆን ያደረገው የአብርሃም ስምምነት መንፈስን እንዲያፈርሰው ገልጻለች። ኤምሬትስ ከፍተኛ ባለስልጣን ላና ኑቤህል እንዳሉት ከሆነ ይህን እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለው የሁለቱ ሀገራት መፍትሄ እንዲያበቃ ያደርጋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስትር የተባበሩት አረብ ኤምሬትስን አቋም እንደሚደግፉም ተናግረዋል። ትናንት በለንደን የፍልስጤም እርምጃ ለመደገፍ በተደረገው ሰልፍ ላይ ፖሊስ 400 በላይ ሰዎች ማሰሩ ተነገረ። የፍልስጤም እርምጃ ቡድን በጁላይ መጀመሪያ ላይ አሸባሪ ቡድን ነው ተብሎ ከታወጀው ከታገደ በኋላ ይህን በመቃወም ድጋፍን ለመግለጽ የተሰባሰቡ በመቶ የሚቆጠሩ ሰዎች ፖሊስ በለንደን ባደረገው ሰልፍ ላይ ከ400 በላይ የሚሆኑ ሰዎች ማሰር መዋሉን ትችት አስከትሏል። የህግ አስከባሪ አካላት በመጀመሪያ አንስቶ በግልጽና በይፋ ለቡድኑ ድጋፍ የሚሰጥ ማንኛውም ሰው በቁጥጥር ስር እንደሚውል አስጠንቅቆ ነበር። ምክንያታቸው ደግሞ ቡድኑ በአየር ኃይል ማዕከል ላይ አውዳሚ ድርጊቶች በመፈጸሙ ታግዷል በሚል ነው። በርካታ የእንግሊዝ መገናኛ ብዙሃን እንደዘገቡ ከሆነ በመቶ የሚቆጠሩ ሰዎች አደጋውን በመጋፈጥ ትናንት እኩለ ቀን ላይ በብሪታንያ ፓርላማ ፊት ለፊት ተሰብስበው የዘር ማጥፋት እቃወማለሁ፣ የፍልስጤም እርምጃ ደግፋለሁ የሚል መፈክር በያዙ በራሪ ወረቀት ይዘው ነበር ተብሏል።